ጥበብ ከጲላጦስ ከሚለው መጽሐፍ ላይ እውነተኛ ዕውቀት የሌላውን አላዋቂነት እስከ ማወቅ ይደርሳል የሚለውን እንመልከት። የምድራችን ጥንታዊ ስልጣኔ መነሻን ቻይና የሚያደርጓት ብዙዎች ናቸው። ይህም ካለ ምክንያት የሆነ ነገር አይደለም። ከብዙ ሺህ ዓመታት በፊት ያደረጉት የነበረውን ነገር ዛሬም አክብረው ይዘው የሚያደርጉት በመሆናቸው ነው እንጂ። ከጥንቱ የስልጣኔያቸው ጓዳ ስንፈትሽ ደግሞ ኮንፊሽየስ ትልቁን ቦታ ይዞ እናገኘዋለን። የኮንፊሽየስ ዕውቀት የተመሰረተው በዘመኑ በነበሩ አዋቂዎች ወይም አስተማሪዎቹ ተጽዕኖ አይደለም። ነገር ግን ከሱ በፊት የነበሩ ጥንታዊ የቻይና ጠቢባን ትተውት የሄዱትን የጥበብ ዕውቀት ከልጅነቱ ጀምሮ ሲያነብ የኖረ በመሆኑና እነዚህም የማንነት መሠረት ሆነው ስላገለገሉት ነው። እኔ የተወለድኩት ከዕውቀት ጋር አይደለም፣ ነገር ግን ጥንታዊውን ጥበብ በማፍቀሬና አጥብቄም በመመርመሬ ተለወጥኩኝ በማለት ስለ ማንነቱ አዘውትሮ ሲናገር ይሰማ ነበር። የኮንፊሽየስ መለወጥ ብዙዎች የእሱን ጥበብና ዕውቀት የሚሹ አድርጓቸዋል። በጥበብና በዕውቀት የተሞላም የዕድሜ እኩሌታ ላይ ሲደርስ መለኮታዊ ተልእኮ በውስጡ እንዳለ ተረዳ። እነሆም ይህንኑ ለተከታዮቹ ሊያካፍላቸው ተነሳ። በ15 ዓመቴ አእምሮዬ ዕውቀትን ለመሻት ተነሳ። በ30 ዓመቴ ደግሞ አመሌ ሁሉ የተገራና መስመር የያዘ ሆነ። በ40 ዓመቴ ሕይወቴ በችግርና መከራ የተሞላች ሆነች። በ50 ዓመቴ የመንግሥተ ሰማያትን ፈቃድ ወይንም ጥበብን ለማወቅ በቃው። በ60 ዓመቴ ደግሞ የምሰማው ነገር ሁሉ የማልረበሽና በምሰማው ነገር ሁሉ የማልረበሽና ሕይወትን አቅልሎ የመመልከት ችሎታን አገኘው። በ70 ዓመቴ የሞራል ግዴታዎችን ሳልተላለፍ የልቤን መሻት መከተል እንደምችልም አመንኩኝ ይለናል ኮንፊሽየስ። እንግዲህ በእነዚህ የሕይወት መገለጫዎች የኮንፊሽየስ ሕይወት ተጠቃሎ ሊቃኝ ይችላል። የኮንፊሽየስ የጥበብ የመገለጫው ዕድሜ 50 ዓመት ነበር ብለናል። በስልጣኑ ታላቅ ሆኖ ከጠቢባን ልብ ዕውቀትን የሚቃርም ሰው እሱ በእርግጥ ታላቅ ነው የሚለው ኮንፊሽየስ በስልጣን ከሱ የላቁ መሳፍንት ጥበብና ዕውቀቱን ለማግኘት ሲጠይቁት ዘወትር አድናቆቱን ይገልጽላቸው የጀመረውም በዚሁ የዕድሜ ክልል ላይ ሆኖ ነው። ኮንፊሽየስ የመሳፍንቱ ከእሱ ምክር አጥብቆ የመሻት አጋጣሚን እየተጠቀመ ሕግና ፍትሕ ያሰፍኑ ዘንድ ያንጻቸውም ነበር። አንድ ወቅት የዊ ግዛት መስፍን ሕዝቡን ከእሱ እንዳይርቅና እንዳያምጽ ምን ማድረግ እንዳለበት ምክር በጠየቀው ጊዜ አገርን በመልካም ሁኔታ መምራት ማለት ሕዝብን በርኅራኄና በፍቅር መንከባከብ ማለት ነው። ከሕዝብ ይልቅ ራስን መውደድ የጀመርክ ቀን መንግሥት ብቻ ሳይሆን ሕዝብህም እንደሚክድህ እወቅ ብሎታል። እዚህ ላይ የኮንፊሽየስ ወርቃማዋ ሕግ በመባል እስከ ዛሬ የምትጠቀስለት አባባልን አያይዘን አስቀምጠን ማለፍ ግድ ይላል። አባባሏ በገጠመኝ የታገዘች ናት። አንድ ቀን ከደቀ መዝሙሩ ጋር በመቃብር ስፍራ ሲያልፍ በአንድ መቃብር አጠገብ ቆማ የምታለቅስን ሴት ይመለከታል። በዚህ ጊዜ ኮንፊሽየስ ወደ ሴቲቱ ተጠግቶ አንቺ ሴት፣ የምታለቅሽበት ምክንያት ምን ይሆንን? በማለት ይጠይቃታል። ሴቷም ባሏ፣ የባሏ አባትና ወንድ ልጇ በዚያ ቦታ በነብር ተበልተው መቀበራቸውን ነግራው የተቀበሩበትም እዚሁ በመሆኑ ለእነሱ ቆሜ አለቅሳለሁ አለችው። ኮንፊሽየስም እዚህ ቆመሽ ከምታለቅሺ ወደ ቤት ሂጂና ማዘኑ ይሻልሻል። ቤተሰቦችሽን የጨረሰ ነብር ለአንቺም ሊመጣ ይችላል እኮ አላት። ሴቷም የለም፣ ከተማ ከሚገኘው ቤቴ ለመሄድ አልፈልግም። በዚህ ያሉ ገዢዎች እጅግ ክፉዎችና ጨካኞች ናቸው ብትለው ኮንፊሽየስ ወደ ደቀ መዛሙርቱ ዞር አለና አየህ ልጄ፣ ይህን አስታውስ፣ ጨቋኝ መንግሥት ከነብር በላይ የሚፈራና ጨካኝ ነው አለው ይባላል። መሪዎች ታላቅነታቸውን የሚገልጹትና ለሌሎች ምሳሌ የሚሆኑት በአዋቂዎች ጥበብ ለመመራት ለሞራል ሕግጋት ራሳቸውን ለማስገዛት ሲሹ ብቻ ነው የሚለው ኮንፊሽየስ በዘመኑ አትኩሮትን ሰጥቶ ካስተላለፋቸው ትምህርቶች ውስጥ የሞራል ሕግጋትና የፖለቲካ ዕውቀቶች ዋነኛዎቹ ስፍራን የሚይዙ ናቸው። ከኢየሱስ ክርስቶስ በፊት ሌሎች በአንተ ሊያደርጉት የማትሻውን አንተ በሌሎች ላይ አታድርግ በማለት ያስተማረው እሱ መሆኑ ይነገርለታል። ኮንፊሽየስ ለደቀ መዛሙርቱ ያካፈላቸውን በጥበብ የተሞሉ አባባሎቹን ማየት ስንጀምር መነሻችን የምናደርገው ከሕይወት በኋላ ስላለ ሌላ ዓለም ይነግሩት ዘንድ ተጠይቆ የሰጠውን ምላሽ ይሆናል። እስከ ዛሬ ስለ ሕይወት ለማወቅ አልተቻለንም። ታዲያ ስለ ሞት ለማወቅ ምን ትሻላችሁን? ብሎ ነበር። የቻይና መሳፍንትና ገዢዎች ጭቆናና በደል በሕዝቡ ላይ ማስፈናቸውን አስመልክቶ ኮንፊሽየስ ለደቀ መዛሙርቱ በሰጠው ትምህርት ላይ የሰው ልጅ ከእንስሳ የሚለየው በጣም በጥቂት ነገር እንደሆነ ታውቁ የለምን? ነገር ግን ብዙዎች ያቺኑ ጥቂት ነገር አውልቀው እየጣሉ ወደ እንስሳዊ ባህሪያቸው ይመለሳሉ። ለዚህም ነው ሞራል፣ ፍቅር፣ ትሕትና፣ መልካም አገዛዝ ከሰዎች ዘንድ የጠፋችው ይላል። ኮንፊሽየስ ለአንድም ቀን ቢሆን ራሱን እንደ ጠቢብ አስቦት እንደማያውቅም በራሱ ላይ የሰጠው ምስክርነት የዚህ ማረጋገጫ ሆኖ ይጠቀስለታል። ራሴን የጥበብ ባለቤት አድርጌ የምመለከተው ይመስላችኋልን? ይልቁንም ከዚያ የራቅኩ ሰው ነኝ። ዛሬ አንድ ገበሬ ወደ እኔ መጥቶ በፍጹም ቅንነት አንዳች ጥያቄን ቢጠይቀኝ ለጥያቄው ምላሽ ለመስጠት በፍጹም ትጋት እንደምጥርና ለዚህም ሁልጊዜ ዝግጁ ሆኜ መቀመጤን እወቁልኝ ብሏል። ምንም እንኳን ኮንፊሽየስ በውስጡ የተቀመጠውን ጥበብ ለሁሉም ሰው ለማካፈል የተዘጋጀ ይሁን እንጂ ደቀ መዛሙርቱ ነገ በሕይወታቸው ውስጥ ለሚፈጽሙት ያልተገባ ድርጊት ግን ኃላፊነቱን እንደማይወስድ አስቀድሞ ይናገር እንደነበር ታሪኩ ያስረዳል። በዚህ አንጻር የምትጠቀስ ታሪኩን እናስፍር። አንድ ቀን ደቀ መዝሙሩ የሆነ ሰው ወደ እርሱ ይመጣና በዕድሜው ገና ወጣት የሆነ ልጅ የእሱ ተከታይ ለመሆን በመሻት መምጣቱን ይነግረዋል።
ኮንፊሽየስም ይህንኑ ልጅ ወደ እሱ አስጠርቶ ሲመለከተው በዕድሜው ገና የወጣትነትን ጫፍ እንኳን ያልረገጠ እንዳልረገጠ ይመለከታል። ሆኖም ወደ ደቀ መዛሙርቶቹ ዞሮ ተከታያችን አድርጉት በማለት ካዘዛቸው በኋላ ቀጠለና የእኔ ደቀ መዛሙርት እንዳይሆን ዛሬ ብከለክለው ከእኔ ሊሄድ ሲሄድ የሚሠራውን ሥራ እንዳይሠራ ለመከልከል አይቻለኝም። ነገር ግን አንድ ሰው ራሱን አጽንቶ ተከታያችን ሊሆን ወደ እኛ ቢመጣ እሱን ሳይሆን ንጽሕናውን እንቀበላለን። ከእኛ ሲሄድ ለሚሠራው የቆሸሸ ነገርም እንዲሁ ኃላፊነት የለብንም። ምክንያቱም የምናውቀው ንጹሕ ማንነቱን ብቻ ነውና በማለት እግረ መንገዱን ለደቀ መዛሙርቱ የወደፊት ሕይወትም የሚጠቅማቸውን ምክሩን ለግሷል። ኮንፊሽየስ ደቀ መዛሙርቱን ዘወትር የሚመክራቸው አንድ ቁም ነገር ቢኖር እንዲማሩና ማሰብ እንዲችሉ ራሳቸውን እንዲያዘጋጁ ነው። ለመማር ፍላጎት ከሌላቸው ጋር ፈጽሞ መነጋገር አልሻም። ለደቀ መዛሙርቴ ከአራት ማዕዘን ውስጥ አንዱን corner አሳያቸውና ሦስቱን ራሳቸው እንዲያገኙ አደርጋቸዋለሁ። የአንድ ደቀ መዝሙር ጥንካሬና ብርታቱም የሚለካው በራሱ ሐሳብ የሚደርስበት ነገር ሲኖረው ነው። ለዚህ ደግሞ ጠንካራ እምነት አስፈላጊ ነው በማለት ራሱን ምሳሌ አድርጎ ያስቀምጠዋል። አንድ ቀን የሉ ግዛት ሚኒስትር የሆነው ቺቶ ካይ ኮንፊሽየስን አስጠርቶ ረዳታቸው ሆኖ ይሠራ ዘንድ እንደመረጡት ይነግሩታል። በወቅቱ የ19 ዓመት ወጣት የነበረው ኮንፊሽየስ ግን ለሚኒስትሩ ሲመልስ የሰጡኝ ኃላፊነት ለእኔ ያለዎትን ግምትና እምነት የሚያሳይ በመሆኑ እንዳመሰግኖ ቢያደርገኝም ነገር ግን ለቦታው የሚያበቃ እምነት እንደሌለኝ ደግሞ በሚገባ ያመንኩበት ነውና ኃላፊነቱን አልቀበልም በማለት መልሶላቸዋል። ኮንፊሽየስ ለደቀ መዛሙርቱ የሕይወቱን ልምምድ ሲያካፍልም ከማስተዋልና ከመረዳት ጋር ነገሮችን በመመርመር እንዲይዙ ዘወትር ይመክራቸው ነበር። ኮንፊሽየስ ከእውቀቶች ሁሉ አብልጦ ይማርከው የነበረው የጥንታዊ ቻይናውያን ምክርና የጥበብ ቃላቶች ነበሩ። በዚህም የተነሳ ራሱን የጥንቱ ዕውቀትና ጥበብ አስተላላፊ እንጂ አዲስ ሐሳብን ፈጣሪ አድርጎ አይመለከተውም ነበር። በዘመኑ ሁሉ የጥንቱን ጥበብ ሲያጠና የነበረ ጥሩ ተማሪ በመሆኑም ጥሩ አስተማሪ ለመሆን እንዳበቃውም ይናገራል። በጽሞና ማዳመጥ፣ ሳልደክም መማር፣ እንዲሁም ሳልሰለች ማስተማር ከተፈጥሮዬ ጋር የተዋሃደ ነው የሚለው ኮንፊሽየስ አብዛኛው አስተምህሮቶቹና ምክሮቹን በቃሉ በመስበክ ያስተላልፋቸው የነበሩ ሲሆን አንድ ቀን ግን ይህንን ሐሳቡን መለወጡንና ከእንግዲህም ላለመናገር መወሰኑን ተናገረ። አብዛኛዎቹ ደቀ መዛሙርቱ ይህን ሐሳቡን በመቃወም በቃሉ እየተናገረ የሚያስተላልፈውን ዕውቀት እንደሚሹ ነገሩት። ኮንፊሽየስም የዘመናት መፈራረቅ፣ የእንስሳት መዋለድና መሞት፣ የእጽዋት ማብቀልና ማበብ ለአንድ ጊዜ ተዛንፎ ተዛንፎ አይታችሁ ታውቃላችሁ? ነገር ግን ሰማያት ሲናገሩ አይሰማም አላቸው። ኮንፊሽየስ ይህን ማለቱ ምናልባትም ከእሱ ሞት በኋላም ከእሱ የላቀ መምህር አብሯቸው እንደሚቆይ ለማሳየት የተጠቀመበት ነው የሚሉም አሉ። ኮንፊሽየስ ሰዎች የተለያየ ትምህርት ለመቀበል የተለያየ ችሎታ እንዳላቸው የተረዳ ሰው ነበር። ስለዚህም ሲናገር እነሱ ጠቢብ ሆነው የተወለዱት በእርግጥም ታላቅ ናቸው። ከእነርሱ ቀጥሎ ደግሞ በመማር ጠቢባን የሆኑ አሉ። ከእነዚህ አይነቶቹ ቀጥሎ የሚመጡ ደግሞ ለመማርና ለማወቅ ጠንክረው የሚሰሩ ናቸው። በመጨረሻም ከትምህርት ርቀው ነገር ግን ጠንክረው የሚሰሩ ሲኖሩ፣ የእነዚህ ቦታ ግን ከተራው ሕዝብ ጋር ተቀላቅሎ መኖር ነው ይላል። በዚህም ላይ ተመስርቶ ኮንፊሽየስ የተማሪዎቹን ብርታትና ድክመት ለመለየት ያጠናቸው ነበር። ከደቀ መዛሙርቱ አንዱ የሆነው ዘኩንግ አንድ ቀን ከሺ እና ከሻንግ የትኛው የተሻለ ተማሪው እንደሆነ ኮንፊሽየስን ጠየቀው። እሱም ሺ ርቆ ሲሄድ ሻንግ ግን ርቆ አልሄደም አለው። ዙኩንግም በዚሁ መልስ ኮንፊሽየስ ሺህን እንዳስበለጠው ተረዳ። ነገር ግን የዙኩንግ መረዳት የተሳሳተ መሆኑ የገባው ኮንፊሽየስ ማለት የፈለግኩት አልገባህም መሰለኝ፣ ርቆ መሄድና ርቆ አለመሄድ የከፋ ነገር ነው። ርቆ መሄድ እኮ ርቆ እንዳለመሄድ የከፋ ነገር ነው በማለት የሁለቱንም ድክመት እንዲያይ አስተካከለው። ኮንፊሽየስም ምክሩን ለሚጠይቁ ባለስልጣናት በድፍረት በግሳጼ ምክሩን ይለግሳቸው እንደነበር ይነገራል። አንድ ቀን ቺካንግዙ የተባለው አገረ ገዢ በግዛቱ ሌቦች እንዳስቸገሩትና ምን ማድረግ እንደሚበጀው እንዲመክረው ቢጠይቀው፣ ኮንፊሽየስም ሌቦች የሚሰርቁት የገዢያቸውን ምኞት እየተመለከቱ ነውና አስቀድመህ አንተ ለሁሉ ነገር መጎምጀትህን አቁም፣ ያን ጊዜ ሌቦቹ ብትከፍላቸውም አይሰርቁም በማለት ምክሩን ለግሶታል። ኮንፊሽየስ ስለ እውነተኛ ዕውቀት በደቀ መዝሙሩ ተጠይቆ በሰጠው መልስ እናብቃና ወደሚቀጥለው ምዕራፍ እንሻገር። እውነተኛ ዕውቀት የሌላውን አላዋቂነት እስከ ማወቅ ያደርሳል ይላል ኮንፊሽየስ። ጥበብ ከጲላጦስ ከሚለው መጽሐፍ የተወሰደ።